ሰላም ጤና ይስጥልን የተወደዳችሁ የሐናን አዲስ ተከታታዮች፣ እንደምን አላችሁ? አዳዲስ ያልተሰሙና አነጋጋሪ የሆኑ መረጃዎችን ይዘንላችሁ ቀርበናል። የህወሓት አደገኛ ሰላዮች በስራ ላይ ያሉ በቁጥጥር ስር ዋሉ። በተደረገባቸው ምርመራ የተሰጣቸውን ተልዕኮ አጋልጧል። ሙሉ መረጃውን ይዘናል። ከዋልድባ ገዳም የህወሓት እንቅስቃሴ ጋር በተያያዘ የምናደርሳቸው መረጃም አለን። የወገን ጦር ከሁመራ እስከ ቤንሻንጉል ጉሙዝ ክልል ባሉት ግንባሮች ወሳኝ የተባሉ ድሎች ቀንቶታል። ሙሉ መረጃውን ይዘናል። በዛሬው ዕለት በኢትዮጵያ ስላሉ የኤርትራ ስደተኞችን ጉዳይ በመንግስት በኩል የተሰማ አዲስ መረጃ አለን። ጥንቅራችን አካቶታል። በዛሬው የሩሲያ ዩክሬን ጦርነት ፑቲን ፈጽሞ ያልተጠበቀ ውሳኔ አስተላልፏል። ምን አይነት ውሳኔ የሚለውን በተመለከተ ዝርዝር ጥንቅራችን ይዞታል። ቱርክ ምዕራባውያኑ ሀገራት ሩሲያና ዩክሬን ፈጽሞ ወደ ሰላም ድርድር እንዲመጡ አይፈልጉም ስትል አጋልጣለች። በዚህ ዙሪያ የተዘረዘሩ ምክንያቶችም አሉን። ጥንቅራችን ይዞታል። ቪዲዮቻችን እንደተለቀቁ እንዲደርሷችሁ like፣ subscribe እና share በማድረግ እስከ ፍጻሜው አብራችሁን ቆዩ። የህወሓት ሰላዮች ተያዙ። በሰሜን ወሎ በራያ ቆቦ ግንባር የመከላከያን፣ የአማራ ልዩ ኃይልንና የፋኖን ኃይል አሰላለፍ ለመሰለል ከዋጃ ጥሙጋ አካባቢ ተነስተው በተፈናቃይ ስም ሲንቀሳቀሱ የነበሩ የህወሓት የስለላ ቡድን አባላት በቁጥጥር ስር ዋሉ። ህወሓት በአሁኑ ሰዓት በዚህ ግንባር የአማራ ክልል ግዛት የሆኑትን ዋጃና ጥሙጋን ሳይቀር እንደያዘ ያለ ሲሆን፣ በአሁኑ ሰዓትም በዚህ ግንባር ወደ ቆቦ ግንባር ሰላዮችን አስርጎ ያስገባው ከእነዚህ አካባቢዎች መሆኑን ከስፍራው የደረሰን መረጃ አመለክተዋል። ከሰሞኑ በዚህ ግንባር የዋጃና ጥሙጋን base አድርጎ ከባድ መሳሪያዎችን ወደ ቆቦ አቅጣጫ በማስወንጨፍ ህወሓት ወታደራዊ ትንኮሳ ሲያደርግ ነበረ። እነዚህ የህወሓት ሰላዮች በቁጥጥር 8 መሆናቸው የተረጋገጠ ሲሆን፣ በአለባበሳቸውም ተፈናቃይ እንደሚመስሉ በስፍራው መረጃውን ያደረሱን ሪፖርተሮቻችን ገልጿል። ከዚህ ጋር በተያያዘ በቁጥጥር ስር የዋሉት እነዚህ የህወሓት ሰላዮች በተደረገባቸው ምርመራ ህወሓት በቀጣይ ቆቦን የመያዝ እቅድ ስላለው የአካባቢውን የኃይል አሰላለፍ እንዲያጠኑለት የላካቸው መሆኑን አስታውቋል። ከዚህ ጋር በተያያዘም ከዚህ በኋላ ወደ አማራ ክልል በሚገቡ የትግራይ ክልል ተፈናቃዮች መሰል የህወሓት ተልእኮን ይዘው ወደ ክልሉ እንዳይገቡ ለመከላከል ወይም ካሉም በቁጥጥር ስር ለማዋል በጥብቅ ክትትል የሚሰራ መሆኑን ተመልክቷል። ከራያ ቆቦ ወጣ ብለን ወደ ጎንደር ሁመራ መስመር እንወሰዳችሁ። በጎንደር ሁመራ መስመር አካባቢ ረዳም በተባለ ግንባር ከሱዳን አቅጣጫ እየተንደረደሩ ወደ ኢትዮጵያ ግዛት ዘልቀው በመግባት ጥቃት ሲሰነዝሩ ከነበሩት የህወሓት የሳምሪ ቡድን አባላት መካከል 12 የሚሆኑት ናቸው ለሀገር መከላከያ ሰራዊት እጃቸውን የሰጡት። እነዚህ የሳምሪ ቡድን አባላት በኢትዮ ሱዳን ድንበር ለአንድ ዓመት ያህል ምሽግ ውስጥ የቆዩ መሆናቸውን በመግለጽ፣ በዚህም የምሽግ ቆይታቸው ጊዜያት በረሃብና ውሃ ጥም መሰቃየታቸውን እንደዚሁም በብርድና ሙቀት መፈራረቅም ብዙ መከራ እንዳዩ በመግለጽ ለመከላከያ አባላት በሰጡት ቃል አስታውቋል። ከዚህ አካባቢ ሳንወጣ በዛሬው ዕለት በምዕራብ አርማጭሆ ከሱዳን አቅጣጫ ሞርታርና ሌሎች ከባድ መሳሪያዎች ወደ ኢትዮጵያ ግዛት የተወነጨፉ መሆናቸው የታወቀ ሲሆን፣ እስካሁን ድረስ በኢትዮጵያ በኩል ለዚህ ጥቃትና ትንኮሳ ምንም አይነት ምላሽ ያልተሰጠ መሆኑን ከስፍራው የደረሰን መረጃ አመልክቷል። በተመሳሳይ መረጃችን ህወሓት ከዛሬ ድረስ ሙሉ በሙሉ በእጁ ያላስገባውን የዋልድባ ገዳም ከፊል ክፍል ለመቆጣጠር የቻለውን ሁሉ እያደረገ መሆኑን ታውቋል። ህወሓት እስካሁን ድረስ የገዳሙን ከፊል ክፍል መቆጣጠሩ የታወቀ ሲሆን፣ ቀሪውን የገዳሙን ክፍል ይዞ ገዳሙን ሙሉ በሙሉ ለመቆጣጠር ጥረት እያደረገ መሆኑን ታውቋል። እስካሁን ባለው ሁኔታም በህወሓት ቁጥጥር ስር የወደቀ የዚሁ የዋልድባ ገዳም ክፍል የሆነው የመድኃኔዓለም ገዳም ነው። የወልቃይት አካባቢ ፋኖም ይህንኑ በዋልድባ ገዳም አካባቢ እየተሽለኮለከ ያለውን የህወሓት ኃይል ያለምንም መስዋዕትነት ለመደምሰስ ከመከላከያ ጋር በቅንጅት እየሰሩ መሆኑን ከስፍራው የደረሰን መረጃ አመልክቷል። በአፋር ክልል ከህወሓት ጋር ሲደረግ የነበረው ውጊያ በዛሬው ዕለት ተቀዛቅዞ የታየ ሲሆን፣ ይሁንና ህወሓት ከተቆጣጠራቸው የአፋር ወረዳዎች ባዶ የዘይት ጀሪካኖችንና የልጆች ፖፖን ሳይቀር በጭነት ተሽከርካሪዎች ጭኖ ወደ ትግራይ እያጓጓዘ መሆኑ ታውቋል። ህወሓት አሁን ይህንን ንብረት ማጓጓዝ የጀመረው ምናልባትም በእርዳታ ስም በተባበሩት መንግስታት የረድኤት ድርጅቶች አማካኝነት የገባውን ነዳጅ ተጠቅመው ነው የሚሉ ግምቶችም አሉ። ከዚህ ውጪ የህወሓቱ ቃል አቀባይ አፋር ክልል ለቀን ልንወጣ እንችላለን የሚል ፍንጭ በትላንትናው ዕለት ስለሰጡ ምናልባትም ንብረት ማጓጓዙን ከዚህ ጋር የተያዘ ሊሆን ይችላል የሚል አስተያየት ሰጪዎችም አሉ። ያም ሆኖ ከዓመት በላይ በጦርነት ከወደሙ የአፋር ክልል ወረዳዎች ህወሓት ንብረትን ማጓጓዙ ብቻ ሳይሆን ያጓጓዘውን ንብረት የአፋር ክልል የበረሃ የግመል ውሃ ማጠጫ የዘይት ጀሪካን ሳይቀር መሆኑ አስገርመዋል። በቤንሻንጉል ጉሙዝ ክልል ዛሬ መከላከያ ያልተጠበቀ ድል ቀንቶታል። በቤንሻንጉል ጉሙዝ ክልል ቀስት የታጠቁና 35 የሚሆኑ የጉሙዝ ታጣቂዎች በሀገር መከላከያ ሰራዊት በተወሰደባቸው እርምጃ ተገድሏል። እነዚህ ኃይሎች እርምጃ የተወሰደባቸው በሰላማዊ ሰዎች ላይ ጥቃት ለማድረስ ከቦታ ቦታ ሲንቀሳቀሱ ነው። በዚህም ስለ እነዚሁ አካላት ቀድሞ መረጃ የደረሰ የሀገር መከላከያ ሰራዊት አሳቻ ስትራቴጂክ የሆኑ ቦታዎችን ይዞ በመጠበቅ እነዚህን የጉሙዝ ኃይል ታጣቂዎች ሙሉ በሙሉ የደመሰሳቸው መሆኑ ታውቋል። ከዚህ ጋር በተያያዘ በአማራ ክልል በአንድ ወረዳ ብቻ በሰሞኑ የኦነግ ሸኔ ጥቃት 20 ሰዎች ተገድሏል። ሰሞኑን በአማራ ክልል ሰሜን ሸዋ ዞን የኦነግ ሸኔ ቡድን ባደረሰው ጥቃት በኤፍራታና ግድም ወረዳ ብቻ 20 የሚሆኑ ሰላማዊ ዜጎች ሕይወታቸው ያለፈ መሆኑ ታውቋል። ባለፈው እሁድ ሌሊት በከፍተኛ ትጥቅ ተደራጅቶ ወደ አካባቢ የዘለቀው የኦነግ ኃይል 125 ቤቶችን ያቃጠለ መሆኑ ታውቋል። በአማራ ክልል የሰሜን ሸዋ ዞን ኤፍራታና ግድም ወረዳ በሚገኝ አካባቢዎች ባለፈው ሳምንት እሁድ በተከሰተውና 20 ለሚሆን ግለሰቦች ሕይወት ማለፍ ምክንያት ለሆነ ግጭት ተጠያቂዎች የታጠቁ ኃይሎች መሆናቸውን የአካባቢው ባለስልጣናት ገልጿል። የኤፍራታ ግድም ወረዳ አስተዳዳሪ አቶ ችሮታው ባሳዝን ለቢቢሲ በሰጡት ማብራሪያ የሸኔ ታጣቂ ኃይል እሁድ አመሻሹን መጥቶ በአንድ አርሶ አደር ላይ ጥቃት እንደሰነዘረና በነጋታው ሰኞ ቀጥሎ በተደራጀና በከባድ መሳሪያ በታገዘ መልኩ በአካባቢው አርሶ አደርና ሚሊሻ ላይ ጉዳት መድረሱንና በርካታ ሰዎች መፈናቀላቸውን ያስረዳሉ። በሌላ መረጃ መንግስት ኤርትራውያን ከሀገር እንዳይወጡ አልከለከልኩም አለ። በኢትዮጵያ የሚኖሩ ኤርትራውያን ወደ ሶስተኛ ሀገር እንዳይሻገሩ በመንግስት በኩል ችግር እየተፈጠረ ነው ለሚለው በዛሬው ዕለት ምላሽ ተሰጥቶበታል። ከዚህ ጋር በተያያዘም የኤርትራ ዜጎች ከኢትዮጵያ እንዳይወጡ መንግስት አለመከልከሉን የውጭ ጉዳይ ሚኒስትር በዛሬው ዕለት አስታውቋል። የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ አቶ አምባሳደር ዲና ሙፍቲ በዛሬው ዕለት በሰጡት መግለጫ ላይ የኤርትራ ዜጎች ከኢትዮጵያ እንዳይወጡ ይከለከላሉ በሚል ለቀረበላቸው ጥያቄ ምላሽ በሰጡበት ወቅት ይህንን ነው የተናገሩት። በዚህም አምባሳደር ዲና መንግስት ከኢትዮጵያ እንዳይወጡ ተከልክሏል ስለተባሉትና የኤርትራ ፓስፖርት የያዙ የውጭ ሀገር ቪዛ ያላቸው ጉዳይ በጥንቃቄ ይመረምራል ሲሉ ተናግሯል። በኤርትራውያን በኩል የሚነሳ ቅሬታ ሚኒስቴር መስሪያ ቤታቸው በተለያየ መልኩ እንደሚሰማ ያነሱት አምባሳደር ዲና ሙፍቲ ጉዳዩ በዋናነት ከሕግ፣ ከሰነድ እንዲሁም ከደህንነት ጋር የሚያያዝ በመሆኑ መንግስት ነገሮችን በተጠና መልክ ለመስራት እየጣረ ነው ሲሉ ገልጸዋል። የሀገሪቱ ሕግና ሂደቶች በሚጣረስ መልኩ ኢትዮጵያን ለቆ ለመውጣትና የመቻኮል ሁኔታዎች ቢኖሩም ሁሉም ነገር ግን በሕጉ መሰረት ተግባራዊ የሚደረግ ይሆናልም ሲሉ አምባሳደር ዲና ሙፍቲ በዚህ ጋዜጣዊ መግለጫቸው ተናግሯል። ኢትዮጵያ ከ27 ሀገራት በተለይም ከሶማሊያ፣ ደቡብ ሱዳንና ኤርትራ መጡ ስደተኞችን እንደምታስተናግድ ይታወቃል። የፌዴራል ስደተኞችና ከስደት ተመላሾች ጉዳይ አገልግሎት መረጃ እንደሚያመለክተው አሁን ላይ 324 ሺህ የደቡብ ሱዳን፣ 217 ሺህ የሚገመቱ የኤርትራ፣ 200 ሺህ የሶማሊያ፣ 67 ሺህ የሱዳን እንዲሁም 5 ሺህ የኬንያ ስደተኞች በኢትዮጵያ ይገኛሉ። በአጠቃላይ ከተለያዩ ሀገራት የመጡ 1 ሚሊዮን ገደማ የሚሆኑ ስደተኞችን በማስተናገድ በአፍሪካ ከኡጋንዳና ሱዳን ቀጥላ ኢትዮጵያ በሶስተኛ ደረጃ ተቀምጣለች። የዩክሬን መረጃ፣ ፑቲን የራሻ ጦር የዩክሬኗን ከተማ መደብደብ እንዲያቆም አዘዘ። በማሪዮፖል ከተማ የቀሩት የዩክሬን ወታደሮች እንዳይመቱ አግዷል። የዩክሬን የወደብ ከተማ ማሪዮፖል አብዛኛው ክፍሏ በራሻ እጅ ከገባ ቀናት አልፈዋል። በከተማ ያለው የመጨረሻ የዩክሬን ጦር ራሱን ከራሻ የቦምብ ውርጅብኝ ለመከላከል አዞቭስታል በተሰኘ የብረት ማምረቻ ውስጥ ተሰባስቦ ይገኛል። ራሻ ለእነዚህ ጥቂት ወታደሮች እጃቸውን እንዲሰጡ በተደጋጋሚ ጥሪ ብታደርግም አሻፈረኝ ብለዋል። ራሻ መሬት ሰርሳሪ የሆነው bunker buster ቦምቧን እነዚህ ወታደሮች ለመተኮሷ ከሰሞኑ አሳውቋታል። ዩክሬን ራሻ እነዚህም በከተማ የቀሩ ወታደሮች ከገደለች እስከ መጨረሻ ከሰላም ድርድሩ እንደሚወጡበት ትላንትና አስጠንቅቃ ነበረ። በዚህ መሀል ፕሬዝዳንት ፑቲን ያልተጠበቀ ውሳኔ ዛሬ ወስነዋል። በፋብሪካ ያሉ ወታደሮች ላይ የራሻ ጦር ቦምብ እንዳይወርድ ከልክሏል። ፑቲን በቴሌቪዥን ባስተላለፉት ትዕዛዝ የዩክሬን ተዋጊዎች የተደበቁበት የመጨረሻ ቦታ ላይ ዝንብ እንኳን እንዳያልፍ ሲሉ ለመከላከያ ሚኒስትራቸው ሰርጌይ ሾይጉ ትዕዛዝ ሰጥቷል። ይህ ለዩክሬን ያልተጠበቀ ውሳኔ ሆኖ ተሰምቷል። ፑቲን በትዕዛዛቸው ለእነዚህ ጥቂት ወታደሮች ስንል ፋብሪካው ላይ መውጣትና ወታደሮቻችንን ላለቀ ነገር ሕይወታቸውን አደጋ ላይ መጣል አይገባንም ብለዋል። የዩክሬን 36ኛ የባህር ኃይል ብርጌድ እና የአዞቭ ብርጌድ በጋራ በመሆን 4 ስኩዌር ማይል የሚሸፍነውን የብረት ማምረቻ ፋብሪካ እንደ መጨረሻ ምሽግ ማድረጋቸው ይታወሳል። የዩክሬን ጠቅላይ ሚኒስትር በከተማው በጦርነቱ መሄጃ አጥተው ያሉ 1000 ሲቪሊያኖችንና 500 የቆሰሉ ወታደሮች መኖራቸውን ተናግረው ራሻ በሰላም ከከተማው እንዲወጡ እንድትፈቅድ ትላንትና ጠይቆ ነበረ። የራሻ መንግስት እጃቸውን በሰላም ለሚሰጡ የህይወት ዋስትናና ሰብአዊ አያያዝ እንደሚያደርግ ቃል ገብቶ ነበረ። ታዲያ አሁን ወታደሮቹ እንዳይነኩ ያዘዙት ፑቲን የጥቂት ቀናት ጉዳይ ነው ሲሉ በቀሩት ወታደሮች ይዞታ ላይ ሊደረግ የነበረውን ዘመቻ እንዲሰረዝ አዘዋል። የመከላከያ ሚኒስትሩንም በከተማው ላስገኙ ታላቅ ድል እንኳን ደስ አለህ ብለዋቸዋል። ይህ የፑቲን ንግግር በማሪዮፖል ከተማ ቀድሞ የነበረው የራሽያ ስትራቴጂ መቀየሩን ግልጽ አድርጓል። ከዚህ ቀደም ማሪዮፖል ከተማን አንድ ኢንች ሳይቀር መያዝ የሚል አቋም መከላከያው አንጸባርቆ ነበረ። ከዚህ በኋላ በከተማው ስለቀሩት ወታደሮች ምን እንደታሰበ ግን ግልጽ አይደለም።
የተከበራችሁ ያንን አዲስ YouTube channel ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።